ሰላም ቻናል ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ ላይ እጅግ በጣም የሚጠቅሙ፣ እኔን የእንግሊዝኛ ችሎታዬን ከሆነ level ወደ አንድ ደረጃ ከፍ ያደረጉልኝን እንዲሁም ደግሞ አሁን ወዳለሁበት ወደ medium ደረጃ ያደረሱኝን በጣም ወሳኝ የሆኑ ነጥቦችን share አደርጋችኋለሁ። እንዲሁም ደግሞ ይህ ቪዲዮ እስከ ጥግ ድረስ እውቀታችሁን እንድታሳድጉም ይረዳችኋል። ስለዚህ ከመጀመሪያው አንስተን እስከ practice ድረስ ያለውን ነገር በሚገባ ደረጃ ተንትኜ share አደርጋችኋለሁ። እንግሊዝኛ አብዛኛውን ጊዜ አስተማሪዎቻችን ሲያስተምሩን እጅግ በጣም ነው boring አድርገው የሚያስተምሩን። ይሄም ለምንድን ነው የሚሆነው? እንግሊዝኛን ሲያስተምሩን እንደ ሂሳብ ነው የሚያስተምሩን። በቃ calculation እንደምንማር አድርገው ነው። የሆነ verb ሲደመር ከሆነ ነገር ጋር ወይም ደግሞ modal ሲደመር ከ verb verb እና በቃ በጣም ነው የሚያስጠላው። እና እውነቱን ስነግራችሁ ክፍል ውስጥ በቃ ከሂሳብ ቀጥሎ የሚያስጠላኝ ትምህርት እንግሊዝኛ ነበር። ምክንያቱም የሚያስተምሩን መንገድ ለእኛ እንዲገባን ሳይሆን እንደ ሂሳብ ፎርሙላውን ሸምደን እንድንገባ ነው የሚያስችሉ እና ይሄን ሲያደርጉ ደግሞ effective በሆነ መንገድ መማርን አንችልም። ስለዚህ ምን እናድርግ ወይም ደግሞ በራሳችን ጥረት እንዴት አድርገን እንግሊዝኛን ማወቅ አለብን የሚለውን ነገር in details ዛሬ በዚህ ቪዲዮ አሳያችኋለሁ። እስከ ቪዲዮችን ፍጻሜ አብራችሁን ቆዩ ያልኩኝ፣ አሁን ወደ ቪዲዮ እንለፍ። አንደኛና የመጀመሪያው ከምትወዱት ነገር ጋር አገናኙት። ከምትወዱት ነገር ጋር ማገናኘት ማለት ለምሳሌ እንበልና እናንተ የምትፈልጉት የምግብ አሰራርን ማወቅ ሊሆን ይችላል። የምግብ አሰራርን ማወቅ interestful የሚያደርጋችሁ ከሆነ የቅመማ ቅመም መጽሐፍቶችን በእንግሊዝኛ ወይም ደግሞ የምግብ አሰራር procedure ኦችን በእንግሊዝኛ አድርጋችሁ ሊያስተምሩ የሚችሉ መጽሐፍቶችን መግዛትና እነሱን እያነባችሁ ቅደም ተከተሎቹን መከተል። ይህን ስታደርጉ በቀላል መንገድ እየተዝናናችሁ እውቀቱ እንዲገባችሁ ያስችላችኋል ማለት ነው። ስለዚህ እንግሊዝኛን ማወቅ የምትፈልጉ ከሆነ ከምትወዱት ነገር ጋር በማያያዝ ውጤታማ ጥናትን ማድረግ ትችላላችሁ። ክፍል ውስጥ አብዛኛውን ጊዜ አይታችሁ ከሆነ የእንግሊዝኛ አስተማሪያችን ሲያስተምረን 3 ደቂቃ ከእሱ ጋር አብረን ከመማር 3 ሰዓት ሙሉ ቲክቶክ ብናይ ይቀለናል። ምክንያቱም ጭንቅላታችን ብዙውን ጊዜ ደስታን የማይሰጠውን ነገር avoid ማድረግ ነው የሚፈልገው። በዚህም ምክንያት በዛ ትምህርት ውጤታማና ደስተኛ ሆነን መማር አንችልም። ስለዚህ ደስተኛ ሆናችሁ መማር የምትፈልጉ ከሆነ ከሚያስደስታችሁ ነገር ጋር join ማድረጋችሁን እንዳትረሱ። ሁለተኛና በጣም ያስተማረኝ እንዲሁም ደግሞ የቀየረኝ ኦንላይን አስተማሪዎችን መፈለግ ነው። ቆዩ ቆዩ፣ ይህን ስላችሁ ከፍላችሁ ኦንላይን ላይ ተማሩ እያልኩኝ ሳይሆን ዩቲዩብ ላይ፣ social media ላይ እጅግ በጣም በደንብ አድርጎ እንግሊዝኛን የሚያስተምሩ መምህራን አሉ። ለምሳሌ እኔም በጣም የቀየረኝ እንዲሁም ደግሞ ስለ እንግሊዝኛ ያለኝን እውቀት ከፍ ያደረገልኝ ቻናል አለ። በዚህ አጋጣሚ ማመስገን እፈልጋለሁ። Unique English Basics ይባላል። ይህን channel join በማድረግ በደንብ አድርጋችሁ መማር አለባችሁ። በተለይ 90 ቀን ትምህርት ብሎ የሰጠው ትምህርቶች አሉ። እነዛን መከታተል ብቻ የእውቀት ደረጃችሁን ከፍ ያደርግላችኋል ማለት ነው። ስለ እንግሊዝኛ ያላችሁን skill ም ከፍ ያደርግላችኋል ማለት ነው። ስለዚህ ማድረግ ያለባችሁ ወሳኙ ነገር ኦንላይን ላይ አስተማሪዎችን መፈለግና ከእነርሱ መማር። ምክንያቱም ብዙውን ጊዜ አይታችሁ ከሆነ ክፍል ውስጥ የሚያስተምሩን መምህራን አብዛኞቹ ከሰው ጋር communicate እያደረጉ የሚቆዩበት ነገር አይደለም። ለምሳሌ ከቤተሰብ ጋር ወይ ደግሞ ከሆነ ሰው ጋር በእንግሊዝኛ የሚያወሩ ሰዎች አይደሉም። ነገር ግን ኦንላይን ላይ ስትፈልጓቸውና ኦንላይን ላይ ያሉ ሰዎችን ስታገኟቸው በዛ ነገር በደንብ እውቀት ያላቸው እንዲሁም ደግሞ ማስተርሳቸውን፣ ዶክተሬታቸውን፣ PhD ም የሰሩ ሊሆኑ ይችላሉ። እናም በዛ መንገድ እውቀታችሁን ከፍ ማድረግ ትችላላችሁና ቻናሎችን እየፈለጋችሁ ከእነሱ መማራችሁ እንዳትረሱ። ሶስተኛ፣ በየቀኑ አምስት ቃላቶችን መያዝ። ይሄ ነገር እጅግ በጣም ማያስፈልግ መስሎ ይታየኝ ነበር። ነገር ግን በጣም crucial እና እጅግ በጣም አስፈላጊ ነገር እንደሆነ ነው ያየሁት። በጣም important ነገር ነው። ለምሳሌ እንበልና ጭንቅላታችን ቅድም እንዳልኳችሁ ደስታን የማይሰጠውን ነገር ማስወገድ ነው የሚፈልገው። ለምሳሌ አምስት ቃላቶችን በጭንቅላታችን መያዝ ያልቻልን እኛ 2 እና 3 ሰዓታት ቲቪ ላይ እናጠፋለን። ይሄ ታዲያ እንዴት ሆነ ብትሉኝ ደስተኛ ሆነን መያዝ አለመቻላችን ነው። ስለዚህ መያዝ ያሉብን አምስት ቃላቶችን ብቻ ነው። አምስት ቃላቶችን መያዝ vocabulary በውስጣችን ያለው የእንግሊዝኛ ብዛት ከፍ እንዲል ያደርጋል። ለምሳሌ እንበልና በ365 ቀን ወይም ደግሞ በአንድ ዓመት 1875 ቃላቶችን መያዝ ትችላላችሁ ማለት ነው። ይሄ ምን ያክል ከፍተኛ እንደሆነ አስቡት፣ ምን ያክል mega mind እንደሚኖራችሁ። ታዲያ መያዝ ያለባችሁ ነገር በውስጣችሁ ቃላቶችን አምስት አምስት ቃላቶችን በየቀኑ በመያዝ ውጤታማነታችሁን ከሆነ ደረጃ ወደ ሆነ ደረጃ ከፍ ማድረግ ትችላላችሁ። አራተኛው ደግሞ ነገሮችን በእንግሊዝኛ ለመግለጽ መሞከር። ይሄ እንዴት ያለ በጣም ትልቅ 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 ነገር እንደሆነ ልነግራችሁ አልችልም። ምክንያቱም አማርኛችሁን ወይም ደግሞ የምትችሉትን ቋንቋ ወደ እንግሊዝኛ ስትተረጉሙት ያ skill በጣም build እንዲሆን፣ በጣም effectively ነገሩን መያዝ እንድትችሉት ያደርጋችኋል። ለምሳሌ እንበልና እመጣለሁ ለማለት "I will come" ካልኩኝ በእንግሊዝኛ ያን ነገር ቀየርኩት ማለት ነው። ለምሳሌ ከጓደኞቻችሁ ጋር ስታወሩ በእንግሊዝኛ መጠቀም፣ ለመግለጽ ያሰባችሁትን ነገር በእንግሊዝኛ share ስታደርጉላቸው ያ ነገር እናንተ ጋር የመቀመጥ power ኡ ከፍተኛ ይሆናል ማለት ነው። ስለዚህ ማድረግ ያለባችሁ ነገር ነገሮችን ቀለል አድርጋችሁ በእንግሊዝኛ ለመግለጽ ሞክሩ። አምስተኛ ደግሞ movie ዎችን ማየት። ይሄን ስላችሁ action፣ romantic፣ horror ተመልከቱ እያልኩኝ አይደለም። ማድረግ ያለባችሁ ነገር የእንግሊዝኛ ችሎታችሁን ከፍ የሚያደርጉ movie ዎችን ማየት መቻል አለባችሁ ማለት ነው።
ይህን ስታደርጉ more ጭንቅላታችሁ ውስጥ መረጃውን እየተዝናናችሁ መያዝ እንድትችሉ ያደርጋችኋል። ስለዚህ 3 ሰዓትም ጭንቅላታችሁ የሚያዝናናው ነገር ቢያሳልፍ ነገር ግን በእንግሊዝኛ አጥር ውስጥ እንዲያሳልፍ ማድረግ መቻል አለባችሁ። ይህን ስታደርጉ በዛ ነገር perfect ሆናላችሁ። የሆነ ጊዜ ላይ just በራሳችሁ መናገር ትጀምራላችሁ ማለት ነው። ስለዚህ ስለ እንግሊዝኛ ታዲያ የትኛው movie ነው ጠቃሚ ካላችሁ፣ ለምሳሌ እንደ Friends ፊልም አይነት ፊልሞችን፣ sitcom ነው፣ እሱን እያያችሁ ራሳችሁን እንግሊዝኛ skill ኣችሁን build ማድረግ ትችላላችሁ። እንዲሁም ደግሞ YouTube ላይ ገብታችሁ የእንግሊዝኛ ችሎታችንን ለማሳደግ የሚረዳን የፊልም አይነት ብላችሁ ብትጠይቁት ያመጣላችኋል ወይም ደግሞ ዝርዝራቸውን ያስቀምጡላችኋል። ስለዚህ በነዛ መንገዶች እውቀታችሁን ከፍ ማድረግ ትችላላችሁ ማለት ነው። ስድስተኛና ብዙ ጊዜ የሚሸወድበት ጉዳይ practice። ምክንያቱም እኔ በዙሪያዬ ላይ ብዙ ሰዎችን practice የሚያደርግበት መንገድ የለኝም፣ ወይም ደግሞ ከሰዎች ጋር communicate እያደረኩኝ በእንግሊዝኛ practice አላደርግም። ለዛም ቶሎ ቶሎ ይጠፋብኛል እና ችግሩ practice ካለማድረግ ነው። ምክንያቱም እንግሊዝኛን ተምራችሁ ቁጭ የምታደርጉት ነገር አይደለም፣ ነገር ግን በየቀኑ የምትለማመዱትና ራሳችሁን build የምታደርጉበት ነገር ነው። ስለዚህ የ practice ን ያህል powerful የሆነ ነገር የለም። ለምሳሌ ጓደኛ ከሌላችሁ ወይም ደግሞ አጠገባችሁ በእንግሊዝኛ የሚያወራ ሰው ከሌለ እየጻፋችሁ practice ማድረግ። ለምሳሌ የሆነ ነገር ቅድም እንዳልኳችሁ መግለጽ የምትፈልጉትን ነገር practice ማድረግ ነው። በቃ በወረቀት ላይ ጽፋችሁ በአማርኛ ከጻፋችሁ በኋላ ከስር ደግሞ በእንግሊዝኛ መተርጎም። ይህን ስታደርጉ ያ ነገር practice እያደረጋችሁ ነው፣ ከራሳችሁ ጋር ማውራት ማለት ነው። ይሄ ደግሞ ካቃታችሁ loudly ማንበብ ወይም ደግሞ የምታጠኑትን ነገር ከሆነ ወይ ደግሞ የምታነቡት ነገር በእንግሊዝኛ ከሆነ loudly እያነባችሁ ነገሩን ለመያዝ መሞከር። ልጆች ደግሞ ከሆኑ ማድረግ ያለባችሁ ነገር አኒሜሽን ፊልሞችን ሊሆን ይችላል፣ የተለያዩ ነገሮችን የሚወዱ ከሆነ በእንግሊዝኛ የተሰሩ የአኒሜሽን ፊልሞችን መጋበዝ ወይም ደግሞ በዛ መንገድ እንዲማሩ ማድረግ ወይም ደግሞ ተረቶችን ስታመጡላቸው በእንግሊዝኛ እንዲያነቡ ማበረታታት። ያንን ስታደርጉና ስትደግፏቸው በደንብ አድርገው ይረዳሉ ማለት ነው። ለምሳሌ እንበልና ልጆች ሆነን ትንሽ ሆነን የራሳችንን ቋንቋ ስንለምድ ሰዎች በጣም appreciate ሲያደርጉን ነበር፣ በጣም ሲወዱልን ነበር እና ያን ደግሞ ስናደርግ በቃ አንፈራም። ምክንያቱም ልጆች ነበርና practice ስናደርግ ማንም ይውቀሰን ማን ይደሰትብን አናቅም። ስለዚህ just አሁንም እየተለማመዳችሁ ያላችሁ ከሆነ ማንም ይውቀሳችሁ ማንም ደግሞ ይተቻችሁ ችግር የለውም። Don't worry። በቃ ማድረግ ያለባችሁ ነገር ለመለማመድ ግን ዝግጁ መሆን መቻል አለባችሁ ማለት ነው። ውድ የቻናል ቤተሰቦች፣ እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ይህም ቪዲዮ ጠቅሞኛል ብላችሁ የምታስቡ ከሆነ like በማድረግ መደገፋችሁ እንዳትረሱ። እንዲሁም ደግሞ የቻናል ይጠቅመኛል አብሬው እቀጥላለሁ የምትሉ ከሆነ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። አመሰግናለሁ። መልካም ጊዜ። Bye bye።